بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ለይለተል ቀድር ክፍል 3 ፕሮግራማችንን ይዤ ቀርብ ያለሁኝ ማለት ነው። ይህ ፕሮግራም እንግዲህ በለይለተል ቀድር ዙሪያ በእነዚህ 10 የረመዳን የመጨረሻ ቀናቶች ዙሪያ የምናቀርበው የመጨረሻ ፕሮግራሜ ነው። በዛሬው ፕሮግራሜ እንግዲህ የተለያዩ ነጥቦችን አነሳለሁ። የመጀመሪያው የለይለቱል ቀድር ወቅቱን በተመለከተ ኢንሻአላህ ጥቆማ የምሰጠው። اختلف آراء العلماء في تحديد وقتها إلى أكثر من 40 قولا። እንግዲህ ዑለሞች የለይለተል ቀድርን ወቅት በተመለከተ ቀኑን መገደብ ላይ፣ ቀኑን መወሰን ላይ በአራት ሁኔታዎች ተለያይተዋል። ولكن أرجحها وأقواها أنها في الوتر من عشر الأواخر من رمضان وأنها منتقلة። በዋናነት ሚዛን የሚደፋው ኃይል ያለው እውነተኛ መረጃው ግን ምንድነው? ለይለተል ቀድር ምንድነው? في الوتر من عشر الأواخر፣ በመጨረሻዎቹ 10 ቀናቶች ጎዶሎ ቀናቶች ላይ 21፣ 23፣ 25፣ 27፣ 29። وأنها منتقلة የመረማመድ ነገር አላት። ዘንድሮ 23ኛው ላይ ከሆነች በሚቀጥለው 25ኛው፣ 27ኛው፣ 29ኛው ላይ እንደዚህ ከአንዱ ወደ አንዱ የመረማመድ ቀን እንዳለ ሁላችንም ልናውቀው ይገባል ማለት ነው። وأما كونها في الوتر من العشر الأواخر فلما ثبت من حديث عائشة رضي الله عنها أن رسول الله صلى الله عليه وسلم قال። እንግዲህ በመጨረሻዎቹ የዊትር፣ ዊትር ስንል ጎደሎ ማለት ነው። ጎደሎ ማለት 21 አሁን ለምሳሌ ጎደሎ ነው። 22 ቢሆን ለሁለት ይካፈላል 11 11። 21 ግን ጎደሎ ቁጥር ነው። Odd የምንለው ማለት ነው። ይሄንኛው even ነው የሚባለው። 20፣ 22፣ 24፣ 26፣ 28፣ 30 እነዚህ ሙሉ ቁጥር ናቸው። ጎደሎዎቹ ደግሞ 21፣ 23፣ 25፣ 27፣ 29 ማለት ነው። ስለዚህ በእነዚህ ቀናቶች ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም ተጠባበቋቸው ያሉትና ለዚያ ነው እንግዲህ ጎደሎ ላይ ይጠበቁ የተባለው። وأما كونها منتقلة فقد ورد في أحاديث ثبوتها ليلة 21 وفي ليلة 23 وفي ليلة 27 وفي 29። እንግዲህ ትረማመዳለች የተባለውም ሐዲሶች ስላሉ ነው። አንደኛው 21ኛው የሚላለ፣ 23ኛው የሚላለ፣ 27ኛው የሚላለ፣ 29ኛው የሚሉ እነዚህን ቀናቶች ሁሉ የሚያወሩ ሐዲሶች ስላሉ ማለት ነው። የተወሰኑትን እስኪ فعن أبي سعيد الخدري رضي الله عنه في حديث وفيه أن رسول الله صلى الله عليه وسلم قال: أريت هذه الليلة ثم أنسيتها فابتغوها في العشر الأواخر وابتغوها في كل وتر ያሉበት አለ። አጠቃለው ነቢዩ አይቻት ነበረ ረሳኋት አሉ ነቢዩ ዓለይሂ ሰላቱ ወሰላም። وقد رأيتني أسجد في ماء وطين፣ የሆነ ውሃ እርጥብ መሬት ላይ ጭቃ ላይ ስሰግድ አይቻለሁኝ፣ ግን ቀኗን ረሳኋት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ አንድ ምልክት ነው። በአቡ ሰዒድ አልኹድሪ ሐዲስ መሰረት እንግዲህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሐዲሱ ረዘም ስለሚል ነው ቆረጥ አድርጌ ያቀርቡላችሁ እንጂ እዚህ ሐዲስ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ዝናብ እንደጣለ፣ ሙሶላቸው ላይ እንዳለ ጭቃ ሁሉ እንዳራሳቸው የተናገሩበት አለ። ይህ ምሽት እንግዲህ 21ኛው ቀን እንደሆነ በግልጽ ራሱ ሐዲሱ ላይ ይታያል ማለት ነው። ቡኻሪ 2018ኛው ሐዲስ ላይ መመልከት ይቻላል። ففي هذا الحديث كانت ليلة القدر ليلة 21፣ 21ኛው ቀን መሆኑን ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። وثبت في حديث آخر عن عبد الله بن أنيس رضي الله عنه أن رجلا قال: يا رسول الله، متى نلتمس هذه الليلة المباركة؟ መቼ እንፈልጋት ይችን የተባረከች ሌሊት መቼ እንፈልጋት ብሎ ነቢዩን ሰለላሁ ዐለይሂ ወሰለም አንድ ሰው ጠየቃቸው ይላል ዓብደላህ ብን ኡነይስ።
ቃለ ምን አሉ ነቢዩ? التمسوها هذه الليلة 23፣ ይችን ሌይል በ23ኛው ቀን ፈልጓት አሉ ነቢዩ ዓለይሂ ሰላቱ ወሰላም። 21ኛው ቅድም ቀርቧል። አሁን ደግሞ 23ኛው ላይ ሙንተቂላ ሊኖር ይችላል ማለት ነው። ከአንዱ ሌሊት ወደ ሌላ ሌሊት የመረማመድ ነገር እንዳለ 21ኛው ላይ ብቻ ትገኛለች ወይም 27ኛው ላይ ብቻ ትገኛለች ብሎ መወሰን ተገቢ አይደለም ማለት ነው። ይህ ሐዲስ እንግዲህ ሰሒሕ ነው። ኢብኑ ኹዘይማ፣ ሙስሊም ዘግበውታል ይላሉ። እንደዚሁም وثبت عن ابن عباس رضي الله عنهما أنها ليلة 27፣ 27ኛው ሌሊት ናት ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ሐዲስ እንደሆነ وثبت ذلك مرفوعا عن أبي بن كعب በእነዚህ ታላላቅ ሰሓቦች አማካኝነት እንግዲህ ሐሰን በሆነ ሐዲስ رواه ابن خزيمة وأحمد ባስተላለፉት ሐዲስ 27ኛውም ሌል እንደተጠቀሰ ገልጸዋል። وعن معاوية بن أبي سفيان رضي الله عنه قال قال رسول الله صلى الله عليه وسلم التمسوا ليلة القدر في آخر الليل ብለው መጨረሻው ሌል ላይ 29ኛው ማለታቸው ነው። እዚያም ላይ እንግዲህ መፈለግ እንዳለብን መጠበቅ እንዳለብን የተገለጸበት ሐዲስ ስላለ በተቻለ መጠን በመጨረሻዎቹ 10 ጎደሎ ቀናቶች ላይ በዒባዳ መበረታታት ያስፈልጋል ማለት ነው። ሌላው በሁለተኛነት የምናነሳው ነጥብ አሰበቡ ፊ ኺፋኢሃ የብዙዎቻችሁም ጥያቄ ነው የሚሆነው። እንግዲህ ለይለተል ቀድር ለምን ሽሽግ ሆነች የሚል ነገር ሊነሳ ይችላል። ይህም እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡበት ሁኔታ አለ። عن عبادة بن الصامت رضي الله عنه قال خرج النبي صلى الله عليه وسلم ليخبرنا بليلة القدر። ዑባዳ ብን ሳሚት ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ስለ ለይለተል ቀድር ሊነግሩን ከቤታቸው ወጡ አለ። ፈተላሐ ረጁላን ሚነል ሙስሊሚን፣ ከሙስሊሞች ከሱሓቦች መካከል ሁለት ሰዎች ተጣሉ፣ እየተሰዳደቡ ነበረ። ፈቃለ ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም ኸረጅቱ ሊኡኽቢረኩም ቢለይለቲል ቀድር፣ ስለ ለይለተል ቀድር ልነግራችሁ ነበር የወጣሁትኝ አሉ። ፈተላሐ ፉላኑን ወፉላኑን፣ እከሌና እከሌ ተጣልተው ሲሰዳደቡ ፈሩፊዓት ከኔ ህሊና ተነሳች አሉ። ማለትም ተሰወረ፣ ሐሳቡን ሊናገሩት የነበረው ሐሳብ ጠፋቸው ማለት ነው። ወዓሳ አን የኩነ ኸይረን ለኩም፣ ይሄ መሆኑ እንግዲህ ለእናንተ የተሻለና በላጭ ነው አሉ። ፈልተሚሱሃ ፊ ታሲዓቲ ወሳቢዓቲ ወልኻሚሳ፣ ስለዚህ በ29ኛው ቀን በ27ኛው ወይም በ25ኛው ቀን ፈልጓት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ፈደለ ልሐዲሱ ዐላ አነ ልሙኻሰማ ካነት ሰበበን ሊኒስያን፣ የሰዎቹ ክርክርና የሰዎቹ ጸብ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ለይለተል ቀድር የያዙት መረጃ እንዲጠፋቸው አድርጓል ማለት ነው። وفي صحيح مسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال أريت ليلة القدر ثم أيقظني بعض أهلي فنسيتها ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊምና አሕመድ በዘገቡት ሐዲስ ለይለተል ቀድርን አይቻት ነበር አሉ። ነገር ግን ከዚያ በኋላ ከቤተሰቦቼ የተወሰነው ክፍል ቀሰቀሱና አቋረጡኝ፣ ረሳኋት እንጂ አይቻት ነበር ይላሉና በአጠቃላይ እንግዲህ ድብቅ የመሆኗ ሚስጥር ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊገልጹልን ነበር። ሆኖም ግን በመርሳት ምክንያት እንግዲህ ቁርጥ ያለችው ዋናዋ ቀን ግልጽ ሳትደረግ ቀርታለች ማለት ነው። ሒክማ እንግዲህ አለው። ይሄ የሆነበት ምክንያት ሒክማ አለው። አልሒክመቱ ሚን ኢኽፋኢ ለይለቲል ቀድር የተደበቀበትን ምክንያት እንግዲህ ሐፊዝ ኢብኑ ሐጀር ሲያብራሩ ምን ይላሉ? ቃለ አልሓፊዙ ረሒመሁላህ ቃለ العلماء الحكمة في إخفاء ليلة القدر፣ ለይለተል ቀድር ድብቅ መሆኗ ዋናው ጥበብ ዋናው ሒክማ ይላሉ ሊየሕሱለ ልኢጅቲሃዱ ፊ ልቲማሲሃ፣ እሷን በመፈለግ ሰዎች እንዲበረታቱና ከፍተኛ ትግል እንዲያደርጉ በዒባዳ ላይ እንዲጠነክሩ ታስቦ ነው ማለት ነው። ቢኺላፊ ማ ለው ዑይነት ለሃ ለይለተን ለቅተሰረ ዐለይሃ። ነገር ግን ቀኗ በግልጽ ቢቀመጥ ሰዎች ይዳከሙና ያችን ቀን ብቻ በመጠበቅ አላህን ዒባዳ ያደርጋሉ ማለት ነው። ነገር ግን በእነዚህ ዊትር በሆኑ ጎደሉ በሆኑ ቀናቶች በአምስቱም ቀናቶች ማለት ነው፣ እንደዚሁም ዓሽረ ለአዋኺር በአስሩ በጠቅላላ ቀናቶች በዒባዳ ላይ መበረታታት ያስፈልጋል ማለት ነው። ዋናው ሒክማውም ይሄ ነው። ለይለተል ቀድር 27ኛው ቀን ብቻ ናት ቢባል አብዛኛው ሰው 27ኛውን ቀን ብቻ ዒባዳ የሚያደርግበት እድል ይኖራልና ለዚያ ነው ማለት ነው። ሌላው ነጥብ ዓላማቱሃ ምልክቶች ይኖራታል ለይለተል ቀድር። ይሄም እንግዲህ በሐዲስ የተገለጹትን ብቻ ነው። በጣም ብዙ ሰው የተለያየ ምልክት ሊያስቀምጥ ይችላል። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስቀመጧቸው ምልክቶች አሉ። ወረደት አሐዲሱ ቱበይኑ ልዓላማቱ አለቲ ተኩኑ ሊለይለቲል ቀድሪ አዝኩሩ ሚንሃ ማ ወረደ ሶሒሐን። ሶሒሕ በሆኑ ሐዲሶች የወረዱ ምልክቶች አሉ። የመጀመሪያው አነሃ ለይለቱን ላ ሐረተን ወላ ባሪደተን፣ በጣም ሞቃት በጣም ቀዝቃዛ ያልሆነ ለይል ይሆናል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንንም እንግዲህ ሐዲሱ ሶሒሕ የሆነ ሐዲስ ረዋሁ እብኑ ኹዘይማ ወእብኑ ሕባን ወአሕመድ በተገለጸ ሐዲስ መሰረት ጃብር ብን ዓብደላህ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን አየኋት፣ ነገር ግን ረሳኋት። ወህየ ፊል ዐሽሪል አዋኺር ሚን ለይለቲሃ፣ ከምሽቶች ከሌሊቶች የመጨረሻዋ 10 ቀናቶች ውስጥ ትሆናለች አሉ። ያቺ ለይል እንግዲህ ሞቃትም በጣም ቀዝቃዛም ያልሆነች ለይል ናት በማለት አንድ ምልክት ሰጥተዋል ማለት ነው። ሌላው ሁለተኛው ምልክት አነ ሸምሰ ተኽሩጁ ፊ ሰቢሐቲሃ ሐምራኡን ላ ሸዓኡ ለሃ። ሁለተኛው የለይለተል ቀድር ምልክት እንግዲህ ፀሐይ በዚያች በንጋቷ ላይ ማለት ነው፣ የለይለተል ቀድር ንጋት ላይ ሐምራኡን ቀይ ሁና ትወጣለች አሉ። ላ ሸዓኡ ለሃ ጨረር የሌላት ሁና እንደምትወጣም አንድ ሌላ ምልክት ተነግሯል ማለት ነው። عن زر قال ዚር የተባሉት ሰሐባ ረዲየላሁ ዐንሁ ምን ይላሉ? ቁልና ያ አበል ሙንዚር፣ አንቱ አባ ሙንዚር ሆይ፣ ወሁወ ኡበይ ብኑ ከዕብ፣ ኡበይ ብኑ ከዕብ ናቸው እንግዲህ አባ ሙንዚር የሚባሉት። ቢአይ ሸይእን ዩዕረፉ ዛሊከ አይ ለይለቱል ቀድር፣ ለይለቱል ቀድር የሚታወቅበት ምን ነገር አለ ብለን ስንጠይቃቸው ቃለ ቢልዓላመቲ አው ቢልአየቲ ለቲ አኽበረና ረሱሉላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ለይለተል ቀድር የሚለየው ምልክት የሚደረገው ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን መሰረት ብቻ ነው አሉ ኡበይ። ምን አሉ? አነ ሸምሰ ተጥልዑ ሚን ዛሊከ ልየውም ላ ሸዓኡ ለሃ፣ የዚያን የለይለተል ቀድር ንጋት ላይ ማለት ነው ፀሐይ ጨረር የሌላት በጣም ጨረር የሌላት ሁና ضውእ ማለት ነው ሸዓ በጣም ቦግ ያለች ሳትሆን ማለት ነው። በዚህ አይነት መልኩ ጎህ ትቀዳለች ወይም ትወጣለች ብለውናልና ይሄ ምልክት ነው ብለዋል ማለት ነው። እንግዲህ ሐዲሱን ሙስሊም፣ አቡ ዳውድና ትርሚዚ ዘግበውታል ማለት ነው። በመሆኑም እነዚህን ሁለት ምልክቶች ነው በሐዲስ ላይ የምናገኘው። ከዚህ ውጭ የሆኑ እንግዲህ አያሌ ተረት ተረቶች፣ አያሌ አፈታሪኮች ይሆናሉና ትልቅ ጥንቃቄ ያስፈልጋል ማለት ነው። ዲናችንን ተግባራዊ ማድረግ ያለብን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ነው ማለት ነው። ከዚሁ ጋር ተያይዞ እንግዲህ አንዳንድ ቢድዓዎችን ለመጠቆም ያክል እንግዲህ ቢድዓ ትልቅ ትልቅ የሱና ጸር መሆኑን ከዚህ በፊትም በተደጋጋሚ ጊዜ አይተናል። በተለያዩ የጥመት አንጃዎች በንጹህ ሱናችን ላይ እንግዲህ የተለያዩ ተግባራቶችን እናያለን። ለይለተል ቀድርም ላይ እንግዲህ ሺዓዎች ካስገቧቸው ታላላቅ ቢድዓዎች መካከል ለይለተል ቀድርን በሶስት መክፈል፣ ለይለተል ቀድር አወል፣ ለይለተል ቀድር ሳኒ፣ ለይለተል ቀድር ሳሊት በማለት በሶስት በመክፈል የተለያዩ ተግባራቶችን የሚሰራበት እድል አለ። ይሄንን የነቢዩ ሰለላሁ ዐለይሂ ወሰለም ሱና አያውቀውም።
ለምሳሌ አወል የሚሉት 29ኛውን ቀን ነው። ሳኒ የሚሉት ደግሞ 21ኛውን ቀን ነው። ሳሊስ የሚሉት ደግሞ 23ኛውን ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ ለይለተል ቀድርን አልከፋፈሉም። እና እህቶቼ ትልቅ ጥንቃቄ ያስፈልጋል። እንዲሁም ወንድሞች በተለይ በተለይ እንግዲህ በእያንዳንዱ ቀናቶች ውስጥ የሚሰሯቸው ተግባራቶች አሉ። ገስል አለ፣ ትጥበት፣ ረክዓተይን ይሰገዳል፣ 70 ጊዜ እስቲግፋር ማድረግ፣ ቁርአን በሁለት እጅ በመያዝ ዱዓ የሚደረግበት አለ፣ ገልጦ ቁርአንን ራስ ላይ በመያዝ እንደዚህ እንደዚህ አይነት ተግባሮች በልዩነት የሚደረጉ ከሆነ ቢድዓ ነው የሚሆኑት። ቁርአንን ራስ ላይ አድርጎ የነቢዩ ዓለይሂ ሰላቱ ወሰላም አልፈጸሙትም። የትኛውም የሐዲስ ጥራዝ ላይ ከየትኛውም ሰሓባ ይሁን ታቢዒ የተላለፈ የነቢዩ ዓለይሂ ሰላቱ ወሰላም ተግባር አይደለም። ዒባዳችንን እንዳናበላሽ ትልቅ ጥንቃቄ ማድረግ አለብን ማለት ነው። እነዚህን ተግባራቶች እንግዲህ በሶስቱም የለይለተል ቀድር ብለው በሚከፋፍሏቸው ቀናቶች ይሰራሉና እነዚህ ታላላቅ ቢድዓዎች ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም የተላለፉ አይደሉም ማለት ነው። እንደዚሁም በ23ኛው ቀን ይሄ ሶስተኛው የለይለተል ቀድር ምሽት ነው የሚሉት ሺዓዎች በዚያ ምሽት እንግዲህ ሱረቱል አንከቡትን፣ ሱረቱ ሩም፣ ሱረቱ ዱኻን የሚቀራበት ሁኔታ አለ። እነዚህን በመለየት ማለት ነው። ማንኛውም በሙጥለቅ ሙሉ ቁርአን ይቀራል። ይህንን ተነጋግረናል። በለይለተል ቀድር ምሽቶች፣ ሌሊቶች ከሚተገበሩ ተግባራቶች አንዱ ቁርአን መቅራት ነው። ነገር ግን ቁርአንን መለየት፣ ሱራን ለይቶ በዚህ ምሽት ይሄንኛው፣ በዚህ ምሽት ይሄንኛው እያልን መስራት ይሄ ነብዩ ዓለይሂ ሰላቱ ወሰላም ሱና አይደለም። ይሄ ትልቅ ቢድዓ ነው። በዚሁ ምሽት እንግዲህ ሱረቱል ቀድርን ኢና አንዘልናሁ ፊ ለይለቲል ቀድር የሚለውን የቁርአን አያ ሱረቱል ቀድር ማለት ነው 1000 ጊዜ የሚቀራበት ሁኔታ አለ። ይሄም ከነቢዩ ሰለላሁ ዐለይሂ ወሰለም ያልተገኘ ተግባር ነው ማለት ነው። ቢድዓ ይሆናል ማለት ነው። ትልቅ ጥንቃቄ ማድረግ አለብን። በዋናነት እነዚህን ተግባራቶች ጠቀስኩኝ እንጂ በለይለተል ቀድር ስም የተሰገሰጉ በጣም ብዙ ቢድዓዎች አሉና ሱናውን ከቢድዓ ለይተን ተግባራቶችን መፈጸም አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ማስጠንቀቂያ ተናግረዋል። መን አሕደሰ ፊ አምሪና ሸይኡን ማ ለይሰ ሚንሁ ፈሁወ ረዱን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የእኛ ትእዛዝ የሌለበት የእኛ ይሁንታ የሌለበትን ተግባር ዲናችን ላይ የፈጸመ የጨመረ ሰው ተመላሽ ነው። ፈሁወ ረዱን አይ መርዱዱን፣ ወደ እርሱ ተመላሽ ይሆንለታል፣ ተጠያቂም ይሆንበታል ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። እና ትልቅ ጥንቃቄ ያስፈልጋል። መሰለኝ ደሳለኝ የሚባል ነገር የለም ዲን ውስጥ። የዲናችን ትልቁ መረጃ ትልቁ መመሪያ ቁርአንና ሐዲስ ነው። ቁርአንና ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በተገበሩበት ሁኔታ ነው። አይ ይሄ ነገር ደስ ብሎኛል፣ ይሄ ችግር የለውም የምንለው ጉዳይ አይኖርም። ተውቂፍያ ነው፣ ዱዓውም ላይ ሁሉም ነገር ላይ ማለት ነው። እንደዚሁም ደግሞ አንዳንድ ሌሎች ስህተቶች አሉ ከዚህ ከለይለተል ቀድር ጋር ተያይዞ ማለት ነው። أن بعض الصائمين يغفلون عن تحري وطلب ليلة القدر። አንዳንድ ሰዎች ለይለተል ቀድርን መጠባበቅን ይተውና በተለይ 27ኛዋን ሌት ኢሕቲፋል የሚያደርጉ አሉ፣ የሚሰባሰቡ ከየትም ቦታ መጥተው ሐረም ላይ ይሰባሰባሉ 27ኛው ቀን እሷን ብቻ በመነጠል ማለት ነው። ይሄ ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም በጎደሎ የመጨረሻዎቹ የረመዳን ቀናቶች ነው ተጠባበቁ ያሉትና በልዩነት 27ኛውን ቀን፣ በልዩነት 23ኛውን፣ በልዩነት 25ኛውን ቀን በዒባዳ ማሳለፍ አይቻልም። የቢድዓ ተግባርም ነው ማለት ነው። ሁሉንም ሌሊቶች በዒባዳ ማሳለፍ አለብን። ያልተመቸው ሰው ይችላል፣ ችግር የለውም። ነገር ግን ሌሎቹን ሌሊቶች ተኝቶ ሌሎቹን ቀናቶች ማለትም 21ኛውን፣ 23ኛውን፣ 25ኛውን፣ 27ኛውን ለይቶ ሁሌም 27ኛው ላይ ብቻ ነው ለይለተል ቀድር የምትገኘው ብሎ የቂን የሚል ሰው ይሄ የቢድዓ ተግባር ነው። የነቢዩና ዓለይሂ ሰላቱ ወሰላም ሱና መጻረር ነው የሚሆነውና ትልቅ ጥንቃቄ ያስፈልገዋል። በሁሉም ቀናቶች ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሁሉንም ቀናቶች በዒባዳ ማሳለፍ ያስፈልጋል ማለት ነው። ሌላው ስህተት የሚታየው ዱዓ ላይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለእናታችን አይሻ ያስተማሯቸው ዱዓ ላይ እንግዲህ اللهم إنك عفو تحب العفو ብለው ነው ያስተማሩት። فاعف عني ብለው ነው ያስተማሩት። ነገር ግን زيادة كلمة كريم ብለን የምንጨምር ሰዎች አሉ። ማለትም ከሪም የሚለው የአላህ ስብሓነሁ ወተዓላ ስያሜ ነው። ነገር ግን አልመጣም ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ። ለእናታችን ያስተማሯቸው اللهم إنك عفو ብቻ ነው። اللهم إنك عفو كريم ብለን እንጨምራለን። تحب العفو ትርጉሙ ጥሩ ነበረ። ይህን ያክል ነው ዑለሞቻችን ጥንቃቄ የሚያደርጉት። ዱዓውን እኮ ወደ ተቃራኒ ትርጉም ወስዶት አይደለም እህቶቼ፣ ዱዓውን አበላሽቶት አይደለም፣ ሌላ የሽርክ ተግባር ተፈጽሞበት አይደለም እኮ፣ ወይም ሽርክን የሚያመለክት ቃል ሆኖ አይደለም። ከሪም የአላህ ስብሓነሁ ወተዓላ ስያሜ ነው። ቸር ለጋስ ማለት ነው። አንተ ቸር የሆንክ ጌታ ሆይ ይቅር በለኝ እለፈኝ የሚል ዱዓ ነበረ። ዱዓው ግን ከሐዲሱ አልመጣም። ከሐዲሱ ላይ የመጣው اللهم إنك عفو تحب العفو فاعف عني የሚል ስለሆነ ከሪም የሚለውን አንጨምር ይላሉ ብዙ ዑለሞችና እዚችም ላይ ጥንቃቄ እናድርግ። ولا يقال إنها زيادة حسنة፣ ይቺ ጥሩ ጭማሪ ናት። زيادة حسنة የሚባል ነገር የለም። ቢድዓ ጥሩና መጥፎ የሚባል የለም። ቢድዓ ነቢዩ ዓለይሂ ሰላቱ ወሰላም كل بدعة ضلالة ብለው መስፈርት አላበጁም። ሁሉም ቢድዓዎች ጥመቶች ናቸው አሉ። ጥሩ መጥፎ አላሉም። እና እዚህም ላይ ትልቅ ጥንቃቄ ያስፈልጋል። ሌላው ከለይለቱል ቀድር ጋር ተያይዞ የሚታየው ስህተት ምንድን ነው? ومن الأخطاء التي يقع فيها بعض الصائمين اعتقادهم أن ليلة القدر لا بد من نزول المطر فيها። ለይለተል ቀድር ሌሊት ላይ ዝናብ ይጥላል የሚል ኢዕቲቃድ እምነት ያላቸው ብዙ ሰዎች አሉ፣ ብዙ ጾመኞች አሉ። ይሄ ስህተት ነው ማለት ነው። وقال ابن المنير نحن نرى كثيرا من السنين ينقضي رمضان دون مطر፣ ብዙ ዓመታቶችን አይተናል ይላሉ። نحن نرى كثيرا من السنين ከዓመታቶች ብዙ ዓመታቶችን አይተናል አንዲት ዝናብ ጠብ ሳትል ረመዳኑ የተጠናቀቀበት፣ مع اعتقادنا أنه لا يخلو رمضان من ليلة القدر انتهى። ነገር ግን ምንም አይነት ዝናብ ባይጥልም ለይለተል ቀድር ግን እንደሚኖር እናምናለን። አንድም ረመዳን አይኖርም ለይለተል ቀድርን በውስጡ የያዘ ቢሆን እንጂ የሚል ትልቅ አስተያየት ሰጥተዋልና የግድ በለይለተል ቀድር ምሽቶች ዝናብ ይጥላል የሚል ኢዕቲቃድ ወይም እምነት ውስጣችን ልንቋጠር አይገባም ማለት ነው። እንግዲህ ቀደም ብሎ ምልክቶቹን ስላየን ነቢዩ ዓለይሂ ሰላቱ ወሰላም ሁለት ምልክቶችን አስቀምጠውናል። አንዱ ምሽቱ በጣም ብርድና በጣም ሞቃት እንደማይሆን፣ የሌለተል ቀድር ንጋት ላይ ፀሐይ በጣም ጨረራማ እንደማትሆን የገለጹባቸው ሁለት ምልክቶች ናቸው ከሐዲስ የተገኘው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም 21ኛው ቀን ላይ ለይለቱል ቀድርን ሲያዩዋት ጭቃ ላይ እየሰገዱ ዝናብ እየጣለ የተናገሩበት ነገር አለና እንደ አጋጣሚ ያው ተገጣጥሟል እንጂ ሁሌም በለይለቱል ቀድር ምሽቶች ዝናብ ይጥላል የሚል አመለካከት ልንይዝ አይገባም ማለት ነው። ከዚህ ጋር ተያይዞ እንግዲህ በጣም አያሌ ቢድዓዎችን፣ በጣም አያሌ ውሸቶችና ቅጥፈቶችን ከለይለተል ቀድር ጋር ተያይዞ መስማት እንችላለን። የባህር ውሃ ይጣፍጣል የሚባልበት ሁኔታ አለ። ውሻ በዚያ ምሽት አይጮህም፣ ዶሮም እንደዚሁ አይጮህም። ዛፎች ወደ መሬት ፍሬዎቻቸውን ይጥላሉ የሚል አለ። በሰማይ አካባቢ ጨለማ ውስጥ ኑር ይታያል። በየመስጂዱ መላኢካዎች ሰላምታ ያቀርባሉ የሚሉበት ሁኔታ አለ። በአጠቃላይ በሰማይ ታላላቅ የመብራት ቀንዲሎች ሰማይ እየተሰነጠቀ የሚታይበት ሁኔታ አለ የሚባል አያሌ የገዘፉ ነጫጭ ውሸቶችን የምናይበት እድል ስላለ እነዚህ ውሸት መሆናቸውን ልናምን ይገባል ማለት ነው። አደራ እምነታችንን ከቢድዓ በመለየት በዱዓ እንዳንረሳሳ ይሄንን ለማስተላለፍ ፈልጋለሁ ማለት ነው። ለይለተል ቀድር ነቢዩ ሰለላሁ ዐለይሂ ወሰለም በተገበሩበት መልኩ ነው ልንተገብረው የሚገባ የሚል ትልቅ ትልቅ መልእክት አለኝ። በእነዚህ ምሽቶች በዒባዳ መጠነካከራችንን እንዳንረሳ፣ የነቢዩን ሱና ተከትለን መተግበር እንዳንረሳ። አላህ ስብሓነሁ ወተዓላ ይችን ታላቅ ምሽት ይወፍቀን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።